አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሞ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ስራና ጤና እንዴት ነው? በሉ ብሉ፣ እንብላ እንብላ። እንግዲህ አቀባበል ሲደረግልኝ ነው ማለት ነው። እኔ የገባሁለት አቀባበል ሻንጣ ይዛ እየተደረገ ነው። በነገራችን ላይ ያው ትንሽ ሀዘን ነበር እና ደስተኛም ስላልነበሩ ብዙም መቅበጥ የለም። አበባም ተይዞ ነበር ምናምን፣ ያው አልፈለግነውም። ሆዲያችንን ብቻ መሙላት ነው የፈለግነው። ትንሽ የሆነ ሊሞቶብን ነበርና እና ይኸውላችሁ አቀባበል እየተደረገ በክትፎ፣ ኧረ ምን ልበላችሁ እናቴ ዘፈዝፎ ልቻ ጓ ዝፍዝፍ የሆነ ልጅ ተይ ስሏት አሰማ። አቤት ፈጣሪ የለኩላት ለሴትዮ የገባሁለት እንዲህ እየቀረበ አጋጣሚ ገባሽ ብላ ካለ ስታደርግ አዎ ደህና ገባሁ ስላት ቪዲዮ ላኪ አትለኝም፣ ላክ አደረኩላታል። ከዛ ማሻላ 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 አለች። ይኸውልሽ እኔ የምበላው እኔ አልኳታ። እና የኔ ውዶች ይህን ትመስላለች ኢትዮጵያ። እንግዲህ የገባሁ ውለታ እንደዚህ ዘና ፈካ ብዬበት ነው አለ አይደለ? ሳትወዱም በግቢያችሁ ዘና ትላላችሁ ሀገራችሁ ላይ ማለት ነው። እና ይህን ይመስላላችኋል ልጆቼ ጋር የሞኒኩላ አንቺ ናቸው ወይ እንዳትሉ የዘመዶቼ እህቶቼ ምናምኖቼ ናቸው። እና ይችን ትመስላለች። ቦሌ ነው በነገራችን ላይ፣ ይሄ ቦሌ ቡልቡላ ይባላል። ምርጥ አደባባይ ነው። በስነ ስርዓት እያ እረሳዋለሁ ምናምን እንጂ የምር እንዴት ያለ አበባ ምናምን አለው። ይህ መኪናው በሚሄድበት በታች አደባባዩ እየተመኘሁት ማለት ነው። የዛ እንትን እላለሁ ያው እየተመኘሁት በቃ እረሳዋለሁ ምናምን busy እሆናለሁ። ያው ሰው ጋር ትኮኑ ሰው ሲመጣ ወሬ ምናምን ጨዋታ እንጂ ሌላ ነገር ወይ ሰው ጋር ከዱ እንዲሁ ከሰው ጋር ተነጥላችሁ ፎቶ ምናምን ከባድ ነው። እና እዚህ ውስጥ በዝታችን ውስጥ ቤት አለ። እዚህ ጫካ ውስጥ የራሳቸው የግላቸው አድርገው ሰርተው ቤት አለ። ሀበሻው የኛ ክፍለ ሀገሮች ልጆች ማለት ነው። እዚህ ሸንበቆ ውስጥ ከዛ እዛ ታች የምታዩት አደባባይ እንዴት ደስ የሚል! ይሄ ደግሞ ሸቅቦ ላይ ድረስ ሳር ነው። እንግዲህ ቦሌ ያው እዛው አጥሩ አጠገብ ነው ማለት ወደ ላይ አላዞርኩትም እንጂ ለምን እንደሆነ እንጃ የአየሩ አጥር ይታያል ስተፈቶ ማለት ነው። እና ይቺ ቦሌ ቡልቡላ የኛ ደግሞ በልዩ ሰፈር አውጥተውላ ነው መሰለኝ ጫንጮ ይሏታል የኛ ልጆች። አካባቢቱ በጣም ትንሽ ተቦሌ ሚካኤል ተኮንዶሚኒየሙ በእግር በጣም ታሪክ ማለት ትንሽ ሩቅ ናት። ሱቅ ምናምን እዛ አካባቢ ምናምን የላቸውም። እንደው ወደዛ ራቅ ብለው ሄደው ነው እላችኋለሁ። የደግሞ ምን መሰላችሁ? ወደ ክፍለ ሀገር ጉዞ ወደ ወሎ ስንል ማታ ሌሊት ሱብሂ 10 ሰዓት ምናምን ወጥተን ጉዞ ወደ ወሎ እያልን መናኸሪያ ልንገባ ማለት ነው። መናኸሪያ ልንገባ ያው በእንትን ሄደን በማን ነው በዚህ ራይድ የሚሏት ነገር አለች አዲስ አበባ ላይ፣ የኮንትራት ተጠርታ የምመጣ ራይድ ይሉታል። ራይድ የእኛም ልጆች ጨርሰው እየተከራዩ ስለያዟት በዛች 10 ሰዓት ሄድንና ከዛ በሩ አልተከፈተም ስንደርስ ግን በነገራችን ላይ ትኬት የሚቆረጠው ውጭ ላይ ነው። ደስ የሚለው ነገር ማለት ነው። ውጭ ላይ ስላችሁ ዝም ብሎ ነው ወደታች ዝቅ ብሎ ነው መሰል ምናምን ይቆረጣል። አሁን እኒህ ነገሮች የልጆቼ ድምጥ የማሩ ድምጥ ነበር። አሁን እዚህ ያው ሙዚቃ ምናምን ስላለው ነው silent ያደረኩት እንጂ ደስ ሲል ነበር። ምን እያደረጉ ነው ምናምን ምናምን ስፖርት እየሰሩ ነው ወይ ምናምን የት ነው ምናምን በቃ እያለ ብዙ እያወራ ያስቀኝ ነበርና ባብዬ። ነገር ግን ምን ታደርጉታላችሁ ሙዚቃ አለውና እኛ ያለነው ባሱ እንትኑ ላይ ራይዱ ላይ ነን። አሁን አልወረድንም፣ ራይዱ ላይ ሆነን ነው። ከዛ ለዛም ነው ከዚያ ባሳችን ገብተን እንግዲህ ጨልጠው እንለዋለን። ጉዞ ወደ ወሎ ሀረግን እንደው እስከ መጨረሻው ተመልከቱትኝ ማለት ነው። እነ ሸዋሮቢትን ምናምን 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 እነ ደብረ ሲናን ምናምን ታያላችሁ። ባይሆን እስከ መጨረሻው share like እያደረጋችሁ የኔ ውዶች ተመልከቱት። እኛው የሀገሬ ልጆች አበረታቱኝ፣ ገዙኝ። እንግዲህ በር ተከፈተ፣ በር ገባን ግቢ ውስጥ ማለት ነው። መናኸሪያ ግቢ እየገባን ነው። መናኸሪያ ግቢ ልንገባ ነው። እንግዲህ ሻንጣቸውን እየተሸከሙ እፉ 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 ይበታል።
ያን የድሮ መቅለብለብ ማለት ማን በነገራችን ላይ ጊዜም አላገኘሁም። እኔ ደረስኩ፣ የደረስን ወዲያው ቆረጡ፣ ወዲያው ባስገባን፣ በቃ ወዲያው ቆርጦ ላጣርቶት መጣ ጅሬው ቶሎ ባስገባን። እንደው ተዟዙሬ መናኸሪያው ምን እንደሚመስል ራሱ አላየሁትም። አንደኛ ጨለማ ነው። ወጣን። ይሄ ተመልከቱት ለሻል ዝለቀዋል ነው አልናችሁ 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 እየሄድን ነው እየሄድን ነው እየሄድን ነው። እንግዲህ በጨለማው በቃ ማነው መሰላችሁ? ይሄ ሰላም ባስ የሚባል ነገር እሱ ሌሊት ነው የሚወጣ። አሁን ድሮ 12 ሰዓት ነበር የምንከደው። አሁን 12:30 ድረስ እስከ 1 ሰዓት እንቆያለን አዲስ አበባ ውስጥ መናኸሪያ ውስጥ ማለት ነው። ቶሎ አይወጣም እንዲህ ባስ። አሁን እየነጋ ነው እንግዲህ ነጋ ወገግ አለ። ይቺ ማለት የሚሏት የገጠሪቱ ቦታ ላይ ደርሰናል። ጭዱ ምናምን ቤቱ ይኸው ጭዱ ይታያችኋል። ክምሩ ወገግ ብሏል። ፈጅር ነው እና ይሄ ሰላም ባስ የሚባለው ደግሞ የሚወጣው መቼ መሰላችሁ? ጠዋት 10 ሰዓት ከ20 ተኩል ድረስ በቃ ይወጣል አሉ። ከዛም ከአዲስ አበባ ምን ከደሴም እንደዛው 10 ሰዓት ነው የሚወጣው። የሚገርማችሁ ነገር ማለት ነው። እና በጣም ያፈጥናል ያፈጥናል። ቢያንስ 7 ሰዓት ያስገባችኋል ደሴ። ከዚህ ታዲያችሁ ወደዛም እንደዛው ወደዚህም 7 ሰዓት ያስገባል። ዋጋው ግን ልነግራችሁ አልችልም። በአንድ ሰው 1600 ብር፣ 1500 ብር ነው በአንድ ሰው ማለት ነው። ያው አንዴ ከፍ አንዴ ዝቅ ይላል። 1500፣ 1600 እንደዚህ ነው እንዳለው ማለት ነው። ከዚህ ንቅጭ የለም እስከ 450ም ይኖራል አንድ አንድ ወቅት ላይ እንዲሁም ጋዙ እንዲህ ይላቸው ነው መሰለኝ። ሲሄድ ግን አይጣልባችሁ ይመቻል። ላሽ ነው። ከዛ እንግዲህ እናቴ የዘለቅነው ሚዲያውን እነ ባብዬ መለጥ ብለው ተኙ። እኛ ላይ ምን ያለ ማን ይጠይቃቸዋል? እዛ በለው ነው ጉዞ ወደ ወሎ እያል ደስ ይላል። አንዳንድ ጊዜ ስባችሁታል። ወደ ሀገር ስትገቡ ይሄን ያህል ጊዜ ቆይታችሁ ወደ ሀገር ስትሄዱ በጣም ነው ደስ የሚለው። ቤተሰብ ለማየት በቃ ያለ በዛ ላይ ስልኩ ሲደወልላችሁ ምናምን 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 በጣም ደስ ይላል። ይቺ ነገር ደግሞ መሰላችሁ እንትና ደብረ ሲና ነው ምናምን አልፈን ነው ወደ ቦታ ናት። ብቻ እኔ አላውቀውም። በነገራችን ላይ ጠፍቶኛል። ድሮ ቆጥረው ነበር በተራ አስገብቼ ዛሬ ሀይቅ ምናምን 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 እየጠፋኝ ነው። ድሮ ተዛው ምናምን ወደዚህ አልፈን ነው ከደብረ ሲና ወደዚህ ያሉ ሀገሮች ናቸው ማለት ነው እነዚህ። እንግዲህ ፀሐዩ ፀሐይ ይምሰላችሁ ቤት ያለው ጉድ ቁርጥ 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 ነው የሚለው ከብቶቹ ራሱ የሚሆኑ ሰዓት ነው የሚንቀለቀለው። አንዴ አንዴ ነው ትዝ የሚለኝ ማለት ትዝ ሲለኝ ነው። አንዳንድ ጊዜ ራሱ አላስብበትም ትዝ የማይለኝ። በዛ ላይ ደግሞ ስልኬ ይሞላል፣ ፎቶ ሳነሳ ስልኬ ይሞላል፣ የታባሽ ይሉኛል ሲያናድዱኝ። እዛ ላይ ደግሞ በቃ ሙቀቱ ምን ልበላችሁ፣ ረዥም ጉዞ ስትሄዱ በጣም እንትን ይላችኋል፣ ይሞቃል። እንዴ ታውቃላችሁ የኛ ሀገር መኪና መቆየት የለው። በበረሃው ላይ ስትደርሱ አጉል ሰዓት ላይ እናቴ ያልበቃብቃችኋል። እና ይቺ እንግዲህ ያው ዝለቀው እያለ ነው ይሄ ሚዲያ ይልፈዋል ጉድ። እና ይህን ይመስላል ውድ የክብር ዘመዶች ወገኖቼ፣ like እያደረጋችሁ የምር ደስ አይላችሁም? በዚህ አካባቢ ሀገራችሁም ያለ እዛው መካከል ደግሞ ታውቁታላችሁ ማለት ነው። ትኖራላችሁ የኔ ቤተሰቦች። ይችን ምርጥዬ ውብዬ የሆነች ሀገራችሁን ቆላ ድል ተወልጄ ያደግኩት ቆላ ሀገር ሳይስ ደስ ይለኛል። በጣም እወዳለሁ። የቆላ ሀገር ያምራል፣ ደስ ይላል። ከምንም በላይ አለ አይደለ ይመቻል። እና ይሄን ይመስላላችኋለሁ። Like share እያደረጋችሁልኝ የኔ ውዶች፣ የኔ ክብረቶች፣ አለ እናንተ መቼም ያው ታውቃላችሁ ስርሳችን ታልተጋገዝን ታልተገዳደፍ ጭር አድርጊያችሁ ከረም ያለው እኔም ታውቃላችሁ። ፈመሶች እኮ እኛን ዙሪያው አያዩንም። ይሄን ታውቃላችኋል። ፈመሶች ትላልቅ ዩቱበሮች እኛን ምንም ከበራይ ወይ ደግሞ ደብረ ሲና ልንገባ ስንል ነው ደብረ ሲና ልንገባ ስንል ወዲህ በዋሻው አልፈን ወደ ዋሻው ወደዚህ አለ አይደለ ዝንጀሮዎቹ የዝንጀሮዎቹ ነው ደግሞ ዳገቱ እና ናም እና ይሄ ደግሞ እንግዲህ ሰፈሬ ነው ያደኩበት፣ ተወልጄ ያደኩበት። ያው እንግዲህ ቆላ ሀገር ምን ታረጉታላችሁ? ቅንጭብ አረግ ይፈጠርከኛል። ፉላው ፉላው እየሮጠችብኝ ነው። ይህን ይመስላል ሀገራችን። ስንወዳት ያደግንባት ሀገራችን። ያው ዛሬ በጋ ሆኖ በቃ ያውጣላችኋ። በጋ ሆኖ እንደዚህ ሆነ። በረረች ልጅቱ ገደል ጭልም አለች። ፈነጠዘይበት እናቴ አዲስ አበባ ግቢ ታጉራ ሀያቷን ፈይታው ሜዲያ ያገኘች ጊዜ ወጣ ማት አልኩ ወጣ ማት አልኳችሁ። Share like አድርጉ እስከ መጨረሻው።